በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተከበራችሁ ያያሉ የልዑል እግዚአብሔር ልጆች፣ በወደደን ባፈቀረን እስከ ሞት ድረስ አሳልፎ በሰጠን በኢየሱስ ክርስቶስም ሰላም ሰላም እላችኋለሁ። እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም አለው። እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። እንዲሁም ለሰባተኛ ሳምንት ለቀደመ ጾም በሰላም በጤና ደረሰን አደረሳችሁ። ሮመዳን ጥግረራ እንዴት ይዟችኋል? እኔ ጋር ፈጣሪ የተመሰገነ ይሁን። አለን ይዞናል ይዘነዋል። ያው እንግዲህ የሮመዳን ጥግረራ ትንሽ ይከብዳል። ከሁላችሁም ቤት እየመጣሁ አይደለሁም። ያው ከተወሰናችሁበት ቤት ማታ ማታ በምትገቡ ሰዓት በዚህን ሰዓት ያው እስከሚጠሩ ድረስ ለየአንዳንዳችሁ ቤት እየደረስኩ ነው ያለ። ግን ከሁላችሁ ቤተሰቦቼ እየመጣሁ አይደለሁም። በጣም ይቅርታ። ያው ስልኩን ብታምኑም ባታምኑም አሁን ነው የሚይዘው። በቃ በዚህን ሰዓት ትንሽ እየይዘዋለሁ። ከዛ ያው ይጣራሉ መቼስ ውይ አፋቸውን አይደክሙም። ይጣራሉ። ስለሚጣሩ ያው ስሄድም ስመጣም ያው አንዳንዳችሁ ቤት ስገቡ እመጣለሁ ማለት ነው። ቀን የምትገቡ ልጆች ቤተሰቦቼ ይቅርታ አድርጉልኝ። ምክንያቱም ቀን ምንም ነገር ስልክ እንኳን ስልክ የመያዝ እኔ እንጃ እስማም፣ ግን ፈጣሪ የተመሰገነ ስለ ሁሉም ነገር አምላክ ይመስገን እና ይቅርታ አድርጉልኝ ቤተሰቦች እላችኋለሁ። ሲቀጥል ደግሞ ዛሬ እንዴት ያለ ስራ ነው መሰላችሁ የምንሰራው? የእንትን ስራ ነው የምንሰራ። ይሄ ምንድን ነው የሚሉት? ካሜራ ይባላል። በእኛ በኢትዮጵያ ደግሞ እናቶቻችን የሚጋግሩልን ድሮ ልጆች እያለን እንጎቻ ይባላል። ያው እና ግን ይሄ ስራው እንዴት መሰላችሁ? ጨውን፣ ስኳሩን፣ baking powder ኡን፣ እርሾውን ስኳር አድርገን በአንድ እቃ ትንሽዬ እቃ እመተዋለሁ። ከዛ የተወሰነ ደቂቃ አስቀምጠዋለሁ። ያው ኩፍ ይላል። ተሎ የመነሳት ባህሪ ያመጣል። እሱ እንደዛ ጋር ስንመታው ማለት ነው። ኩፍ ካለ በኋላ እንዴት እናደርጋለን? ከሌላ እቃ ላይ ዱቄታችንን እናዘጋጃለን፣ እንነፋለን። ከዛ ሁለት እንቁላል እንጨምርበታለን። ሁለት በላይ ግን እንዳትጨምሩበት። ከዛ ሁለት እንቁላል ከጨመራችሁ በኋላ ካላስገቡበት ማንኛውም ነገር ስትሰሩ መቼም እዚህ ያለ እንቁላል የሚሰራ ነገር የለም። ያለ خل አትስሩ። خل ከሌለ ሽታው ትፍንግ ነው የሚያደርገው። ጋግራችሁ እንደዚህ እቃውን እኮ ስትከፍቱት በጣም የመግማት ባህሪ ያለው። ይሄ ምን የሚሆነው መሰላችሁ? እንቁላሉ ነው። ከዛ እናንተ ደግሞ ካሉን ትንሽዬ ጠብ ካረጋችሁበት ሽታውን ድርግም ያደርገዋል። ከዛ ዱቄቴን ሁለት እንቁላል አድርጌያለሁ። ከዛ ምን አደርጋለሁ? ኩርኩም በዱባይ አረብኛ ማለት ነው። በኢትዮጵያ ደግሞ እርድ ነው። እሱን እንዳታበዙት ትንሽዬ ለ color ታረጉታላችሁ። ከዛ እሱን አድርጋችሁ ያንን ትንሽዬውን እቃ የተቀላቀለውን ትጨምሩታላችሁ። ጨምራችሁ ታቦኩታላችሁ። ግን ስታቦኩ ያው እንደምታዩት እንደዚህ ነው። ትንሽ ለገግ ማድረግ አለባችሁ። አሁን እኛ እንዴት መሰላችሁ ሀገር ቤት የሆነ ጤፍ አሁን ለሰርግ ጊዜ ማለት ነው እንዲህ እንትን አድርገው አብኩተው በሚያስቀምጡት ሰዓት ማለት ነው ለገግ አድርገው የሚያስቀምጡት የሰርግ የቤት ደንበል አድርገን የምናወቀው። የሰርግ ላይ ግን ሲጥሉት የተለያየ እህሎችን ዱቄት እንትኑ አብሲቶችን ሲጥሉ ለገግ አድርገው ነው። እንደዛ ደግሞ ይህን ሊጥ ለገግ አድርገን እንተወዋለን። ለገግ አድርገን ስንተወው ከዛ መጋገሪያ አለው። መጋገሪያዋ እንግዲህ መቼም በአረቦቹ ቤት በማንኛውም ቤት መጋገሪያ አለ። ያንን ትጋግሩታላችሁ። ይኸው እንደዚህ በሚያምር ሁኔታ soft ሆኖ ነው የሚወጣው ራሱ ማለት ነው። በጣም ያነፋል። ከዛ ስትፈልጉ ሰሊጥ ማድረግ ትችላላችሁ። ስትፈልጉ ጥቁር አዝሙድ ማድረግ ትችላላችሁ።
ደግማችሁ እንቁላል ስትቀቡት ማለት ነው ከሊጡ ላይ አሁን መጥበሻው ላይ ስታደርጉ መጥበሻው ላይ እንቁላል ትቀቡታላችሁ፣ ሊጡን ማለት ነው። ከላይ ሊጡን እንቁላል ከቀባችሁት በኋላ የሆነ ሰሊጥ ወይ ሰሊጥ ታረጋላችሁ ወይ ጥቁሩን አዝሙድ ታረጋላችሁ። ግን ከዛ እንደዛ በምታረጉበት ሰዓት ምን ታረጉታላችሁ መሰላችሁ? አሁንም ትጨምራላችሁ ያንን የሰላጣውን ማጠ ስሙን ጠፋ። እሱ የሰላጣውን ውሃ የምናጣው ቅድም ያልኳችሁን እሱን ትጨምሩታላችሁ። ከዛ ትጋግሩታላችሁ። በቃ ለሰዎቻችሁ ሲፈልጉ በማር አድርገው ይበሉታል፣ ሲፈልጉም ብቻውን መብላት ይችላሉ። እና ያው እንደዚህ አድርጎ ይሰራል እላችኋለሁ። መቼም የረመዳን ስራ እንደዚህ ሆኖ እየተሰራ ነው። እና ለምታበረታቱ ኃይል ድጋፍ ለምትሆኑ ደግሞ ፈጣሪ አምላክ እግዚአብሔር መልካምነታችሁን አይቀይረው። መልካም በሚሰራበት ጊዜ ከሰማይ ደሞዝ ይከፈለዋል። መልካምነት ለራስ ነው እና እግዚአብሔር ይስጥልኝ። ይህን መልካምነታችሁን ደግሞ አይቀይረው። የበለጠም ተግታችሁ በዚህ በመልካምነታችሁ ስራ የምትሰሩ ያድርጋችሁ። ቤተሰቦቼ ሰላም፣ ጤና፣ ፍቅር ተመኘውላችሁ። Like፣ share፣ subscribe፣ comment ለምታደርጉት በሙሉ ፈጣሪ አምላክ እግዚአብሔር ይስጥልኝ። ለሁላችሁም አዲስም የሆናችሁ ደግሞ ቤተሰብ መሆን ትችላላችሁ። ያው እግዚአብሔር ፈቅዶና ወዶ ይህን የቻናል እንግዲህ ያው የጀመርኩት ቢያዘልቀውም በመንፈሳዊ ስለሆነ ያው በጀመርኩት ሁኔታ ፈጣሪ አምላክ ቢያሳካው ያው በመንፈሳዊ ትምህርቶች፣ የመጽሐፍ ቅዱስ ጥናቶች፣ መዝሙሮች፣ ውይይቶች ማቀርብ ይሆናል ፈጣሪ አምላክ ሲፈቅድና ሲወድ ማለት ነው። ለአሁን እንኳን ጊዜ አላገኘሁም። እስቲ እንግዲህ ፈጣሪ አምላክ እሱ እስከሚያመቻቸው ድረስ በእንደዚህ በምግቦቹ እስከዛ አመጣላችኋለሁ እላችኋለሁ ውዶችዬ። እና እናንተም ደግሞ tap tap አድርጉ እናንተ እንደ ቲክቶክ ቲክቶክ ቲክታክ ነው ቲክቶክ tap tap አድርጉ ይላሉ። እነሱ ደግሞ like share አድርጉ፣ ዝም አትበሉ እናንተ አይከፈልበትም እኮ ስቀልዳችሁ ነው እህቶቼና። መልካም ምሽት ይሆንላችሁ። መልካም የስራ ዘመን፣ መልካም የስራ ጊዜ ይሆንላችሁ። በሌላ ቪዲዮም ደግሞ እመጣለሁ ከሰሞኑ ወይ ነገ መቼስ በላና ናቸው እነዚህ ሰዎች። ለእነሱ ሲሰራ የምሰራውን ደግሞ ነገ ደግሞ አሳያችኋለሁ እላችኋለሁና መልካም ምሽት ይሁንላችሁ። ሰላሙን፣ ፍቅሩን፣ አንድነቱን ለሀገራችን ይላክልን እግዚአብሔር። እውነት እኔ እንጃ ምን እንደምል አላውቅም። ብቻ አንዳንዴ የሀገራችን ነገር በጣም ያሳዝናል። ክፋታችን በዛ፣ ተንኮላችን በዛ እና መልካም ምሽት ይሁንላችሁ። ደህና ደሩልኝ። ስለነበረን ቆይታ ከልብ አመሰግናለሁ ውዶችዬ። ክብር በሉልኝ ብያለሁ። እግዚአብሔር ይስጥልኝ። ቆይ ትሙላ ትንሽ ቀርታለች አይመስላችሁም? ሂሳብ ናት፣ ሂሳብ ናት። እና እንግዲህ ያው እንደተለመደው እንግዲህ እንደተባባልነው አድርጉ። ሰምታችኋል። እና አምላክ ሆይ እግዚአብሔር ለሀገራችን ምሕረቱን ይላክልን። እስኪ መድኃኔዓለም አባቴ ተንኮልና ክፋታችን ይቅር ይበለን።
አሜን አሜን። ሰምታችኋል።